የኢፌዴሪ ስፖርት ኮሚሽን የአዲስ አበባ ስታዲየምን ለማደስ የሚያስችለውን ሂደት በቅርቡ እንደሚጀምር አስታወቀም። ኮሚሽኑ በአዲሱ ዓመት ኢትዮጵያ የካፍ ጉባኤ እንደምታስተናግድም ጠቁሟል። በረከት አለባቸው ዝርዝር አለው።
የኢፌዴሪ ስፖርት ኮሚሽን በ2012 ተጀምረው ከቀጠሉ ፕሮጀክቶች ውስጥ የሚገኙትን የግዙፍ ብሔራዊ ስቴዲየሞች ግንባታ ዘንድሮ የማጠናቀቅ እቅድ አለው። ከዚህ ባለፈ ግን የአዲስ አበባ ስቴዲየም እድሳት ሊደረግለት ሂደት ላይ መሆኑን ኮሚሽነር ኤልያስ ሽኩር ገልጿል።
እንግዲህ አዲስ አበባ ስቴዲየም እንደምታውቁት ያው ለብዙ ጊዜ አገልግሎት ሲሰጥ የነበረ፣ አሁን ባለበት ሁኔታ እንኳን international ውድድር ቀርቶ የሀገር ውስጥ ውድድር ለማድረግ በጣም አስቸጋሪ ሁኔታ ነው ያለው። ለመንግስት እንግዲህ ያለውን ነገር አስረድተን ካቀረብን በኋላ ቢያንስ እድሳት መደረግ አለበት ብለን ባቀረብነው መሰረት ለእድሳት የሚሆን የተወሰነ ገንዘብ ተበጅቷል። ስለዚህ አሁን የእሱንም ጨረታ ለማውጣት ሂደት ላይ ነው ያለ ነው። Specification እየተዘጋጀ ነው። ከዛ በኋላ ጨረታ ወጥቶ የአዲስ አበባ ስቴዲየምም international ም ሆነ የሀገር ውስጥ ውድድሮች ማድረግ በሚችልበት ሁኔታ ላይ ወደ እድሳት ሙሉ ለሙሉ የምንገባ ስለሆነ አንዱ ይሄ ጠናክሮ ወደ ታች ወርዶ በተገቢ ሁኔታ ክልሎቹን ድጋፍ እንዲያደርጉ የማድረግ ጉዳይ ላይ በተለየ ትኩረት እንሰራለን ማለት ነው። ክልሎቹ ብቻ ሳይሆን ፌዴሬሽኖችም አካባቢ የድጋፍ ውስንነት ችግር አለ። በአግባቡ ማግኘት ያለባቸው ድጋፍ በተገቢ ሁኔታ technically ም በሌሎችም ነገሮች ላይ መደገፍ ባለባቸው ጉዳይ ላይ በተለየ ሁኔታ በአሰራር፣ በአደረጃጀት፣ በቴክኖሎጂ፣ በሰው ኃይል እነዚህ ፌዴሬሽኖችም የማጠናከር ጉዳይ ላይ ትኩረት ተሰጥቶ ይሰራል ማለት ነው።
ሽኩር።
ታህሳስ ላይ ደግሞ የካፍ ጉባኤ እዚህ አዲስ አበባ ነው የሚካሄደው። ይህን confirm አድርገውልናል። ከእግር ኳስ ፌዴሬሽኑ ጋር በጋራ ሆነን ኮሚቴ አዋቅረን ወደ ስራ የምንገባ እንሆናል። እንደዚህ የመሳሰሉት ጠረጴዛ ቴኒስን በራሱ የጀመሩት ነገሮች አሉ። አንዳንድ የምስራቅ አፍሪካ head office ኣቸው እዚህ አካባቢ ኢትዮጵያ ውስጥ እንዲከፍቱ የተጀማመሩ ነገሮች አሉ። አንዳንድ ፌዴሬሽኖች የጀመሩት ነገር አለና ፌዴሬሽኖቹ በአንድ በኩል ይሄ international ግንኙነታቸው የማጠናከር ስራ፣ ለዚህ የሚረዳቸው ደግሞ ኮሚሽኑ በአግባቡ የማገዝ የመደገፍ ሁኔታዎችም ላይ በትኩረት ይሰራል።
የታሪኩና ደስታ የሜዳ ቴኒስ ማሰልጠኛ ማዕከል ከ20 ዓመት በላይ ሜዳ ተከራይቶ ስልጠና መስጠቱ ተሳታፊ ታዳጊዎችን ለማብዛት እየተቸገረ መሆኑን አስታወቀ። የስልጠና ማዕከሉን ለመገንባት የሚችሉ ድጋፍ ሰጪ ድርጅቶችን ቢያገኝም የቦታ ድጋፍ ጠይቆ ትብብር አለማግኘቱ ፕሮጀክቱን ለማሳደግ አለመቻሉን የማዕከሉ የቦርድ አመራር አቶ ሰይፈ ገብርኤል ስዩም ተናግረዋል።
በጀርመናዊው ባለጸጋ ይህንን ድርጅት የሚረዱ ቃል ገብተዋል። Facility ውን ሊገነቡልን፣ ተቋሙን፣ የማሰልጠኛ ተቋሙን ሊገነቡ ሙሉ ወጪውን ሸፍነው ቃል ገብተው የዛሬ 10 ዓመት ነው፣ እንደውም 10 ዓመት ሙሉ ምን ሜዳ ቦታ የማግኘት እድል ስላላገኘን፣ ይሄ ተቋም ስላልተገነባ፣ ቅድም እንዳልኩ የምናሳድጋቸው ህጻናት ቁጥር እየቀነሰ እየቀነሰ ዛሬ ከ80 ህጻናት ወደ 66 ህጻናት ለመውረድ በቅቷልና መንግስት ትልቁን አስተዋጽኦ ማድረግ ይችላል።
Kroos will go for it and score!